ሰላም ተመልካቾቻችን፣ እንዴት አላችሁ? እንደተለመደው የአምባ ዲጂታልን ዕለታዊ ሰባት ዜናዎች ይዘን ቀርበናል። ለዛሬ አርብ የካቲት 18 2014 ከያዝንላችሁ ዜናዎች መካከል የኦሮሚያ ክልል ኦነግ ሸኔ የሚለውን ታጣቂ ቡድን ከህዝብ ለመነጠል ያስችላል ያለውን ዘመቻ መጀመሩ ተሰምቷል። በጉዳዩ ላይ ዝርዝር አለን። የጠቅላይ ሚኒስትር አብይ አህመድ ወዳጅ የሆኑት የአሜሪካ ሴናተር ኃላፊነታቸውን ሊለቁ መሆኑም ተነግሯል። ሩሲያ ዩክሬንን መውረሯን ተከትሎ ዩክሬን ያሉ ኢትዮጵያውያንን የተመለከቱ አዳዲስ መረጃዎች ወጥተዋል። እናጋራችኋለን። ህወሓትን ከተጠያቂነት ነፃ ማድረግ ግጭቱን በሰላም ለመፍታት እንደማያስችልም አንድ የመንግስት ሹም ተናግረዋል። ማናቸው የሚለውንም ይዘናል። በሳውዲ አረቢያ የሚገኙ ኢትዮጵያውያንን በተመለከተም አዲስ መረጃ ካተናል። ሌሎች ዜናዎችን አክለን ዛሬም የውጭ ሀገራት ገንዘቦች በስንት ሲመነዘሩ እንደዋሉ ነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ የምንለቃቸውን መረጃዎችና ሌሎች ዝግጅቶቻችንን ለወዳጆቻችሁ ብታጋሩልን ደስ ይለናል። አሁን ወደ ዝርዝሩ እናልፋለን። የአፍሪካ ህብረት ሩሲያ የዩክሬንን ሉዓላዊነትና የግዛት አንድነት እንድታከብር ጠየቀ። የአፍሪካ ህብረት ዩክሬንን የወረረችው ሩሲያ የሀገሪቱን ሉዓላዊነትና የግዛት አንድነት እንድታከብር ጠይቋል። ይህንኑ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፈቂና የህብረቱ የወቅቱ ሊቀመንበር ማኪ ሳል በጋራ ባወጡት መግለጫ ላይ አመልክተዋል። የሁለቱ ባለስልጣናት መግለጫ የመጣው የሩሲያው ፕሬዚዳንት ቭላዲሚር ፑቲን በምስራቃዊ ዩክሬን ዶንባስ ክልል ወታደሮቻቸው ልዩ ወታደራዊ ዘመቻ እንዲያካሂዱ ትዕዛዝ መስጠታቸውን ተከትሎ ነው። ሁለቱ ባለስልጣናት በሰጡት መግለጫ ሁለቱ ሀገራት በአስቸኳይ ተኩስ አቁመው ስምምነት እንዲያደርጉና ውይይት እንዲጀምሩ አሳስበዋል። ሩሲያ በዩክሬን ላይ ወታደራዊ ዘመቻ ከጀመረች በኋላ እስካሁን 137 ሰዎች መገደላቸውን የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ አስታውቀዋል። በቪዲዮ ተቀርጾ ለህዝብ በተላለፈው መልእክት አቅሙ ያለው ዩክሬናዊ የቻለውን እንዲያደርግ እንዲሁም እድሜያቸው ከ18 እስከ 60 ያሉ ዜጎች ሀገራቸውን ጥለው እንዳይወጡ አሳስበዋል። የዩክሬን የውጭ ጉዳይ ሚኒስትር ደማይሮ ኩሌባ በበኩላቸው በወረራው ሩሲያ በዩክሬን መዲና ኪየቭ ላይ አስከፊ ያሉትን የሚሳኤል ጥቃት መፈጸሟን ገልጸዋል። በርካታ ሀገራት ያወገዙት የሩሲያ ወረራ ቀጥሎ በአሁኑ ጊዜ የሩሲያ አየር ወለዶች ከዩክሬን መዲና ኪየቭ ከ30 ኪሎ ሜትሮች ርቀት ላይ እንደሚገኙ ዘገባዎች ያመለክታሉ። የሩሲያን ጥቃት ተከትሎ ከመኖሪያ ቀያቸው የተፈናቀሉ ዩክሬናውያን ጎረቤት ሀገር ፖላንድ መድረሳቸው የተነገረ ሲሆን ከ1000 በላይ የዩክሬን ዜጎች በድንበር አቅራቢያ ከምትገኝ የፖላንድ ከተማ በባቡር መድረሳቸውን የፖላንድ ባለስልጣናት አስታውቀዋል። አሁን ወረራ የፈጸመችው ሩሲያና ወረራው የተፈጸመባት ዩክሬን ከ3 አስርት ዓመታት በፊት በሶቪየት ህብረት ስር የአንድ ግዛት አባል የነበሩ ናቸው። በሩሲያ ጦርነት የተከፈተባት ዩክሬን የሶቪየት ህብረት መፍረስን ተከትሎ ነጻ ሀገር የሆነችው በፈረንጆቹ 1991 ነበር። ዩክሬን ያሉ ኢትዮጵያውያን ጀርመን ለሚገኘው ኤምባሲ መረጃ እንዲያሳውቁ ተጠየቁ። ዩክሬን ውስጥ ጦርነት መቀስቀሱን ተከትሎ በአገሪቱ በትምህርት ላይ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ካሉበት ቦታ ከመንቀሳቀሳቸው በፊት ጀርመን ለሚገኘው የኢትዮጵያ ኤምባሲ መረጃ እንዲያሳውቁ ተጠይቀዋል። ኢትዮጵያውያኑ በአሁኑ ወቅት ዩክሬን ውስጥ ስላሉበት ሁኔታ ቢቢሲ አናግሬያታለሁ ያለች ተማሪ ሌኒ ክብሮም ሁሉም ወዴት እንደሚሄዱ ግራ መጋባታቸውንና በጭንቀት ላይ መሆናቸውን ጠቁማ የተወሰኑት ወደ ፖላንድ ድንበር መጓዛቸውን ገልጻለች። ኤምባሲው እንዳለው ኢትዮጵያውያኑ ዩክሬን ውስጥ ባጋጠመው ችግር ምክንያት በመደበኛነት ከነበሩበት ቦታ የሚንቀሳቀሱ ከሆነ ለደህንነታቸው ሲሉ በማንኛውም ጊዜ ጀርመን በርሊን ውስጥ ለሚገኘው የኢትዮጵያ ኤምባሲ እንዲያሳውቁና ምክር እንዲያገኙም ጠይቀዋል። ለዚህም በስልክ 4917672 69094 ወይም በኢሜይል berlin.embassy@mfa.gov.et እንዲጠቀሙ አሳስበዋል። የኦሮሚያ ክልል ኦነግ ሸኔ የሚለውን ታጣቂ ቡድን ከህዝብ ለመነጠል ያስችላል ያለውን ዘመቻ መጀመሩ ተሰማ። የኦሮሚያ ክልላዊ መንግስት ኦነግ ሸኔ ሲል የሚጠራውንና ራሱን የኦሮሞ ነጻነት ሰራዊት የሚለው ታጣቂ ቡድን በስፋት በሚንቀሳቀስባቸው አካባቢዎች የፈረሰውን መንግስታዊ መዋቅር ለመመለስና ቡድኑን ከህዝብ ይነጥልልኛል ያለውን አዲስ ዘመቻ መጀመሩ ተሰምቷል። ዋዜማ ራዲዮ እንደዘገበው ከሆነ በአካባቢው የፈረሰውን መንግስታዊ መዋቅር ለመመለስም ሆነ በመንግስት መዋቅር ውስጥ የተሰገሰጉ የቡድኑን ደጋፊዎች ለማጥራት ያግዛሉ የተባሉ ቁጥራቸው ከ250 በላይ የሆኑ አመራሮች ከክልሉ መንግስት አቅጣጫና ስልጠና ወስደው ወደ ስፍራው አቅንተዋል። በክልሉ መንግስት ተመልምለውና ስልጠና ወስደው ወደ ወለጋ ዞኖች ያቀኑት አመራሮች የአካባቢውን ህዝብ የማወያየትና በኦነግ ሸኔ የተጠለፉ የወረዳና የዞን መዋቅሮችን መልሶ የማጥራት እንዲሁም የማደራጀት ኃላፊነት ተጥሎባቸዋል የተባለው መንግስት ኦነግ ሸኔ የሚለው ታጣቂ ቡድን በተለይ በምዕራብና ምስራቅ ወለጋ በንጹሐን ላይ ለሚደርሱ ተደጋጋሚ ግድያዎች በመንግስት ሲከሰስ መቆየቱ ይታወቃል። ከሰሞኑ በወጡ መረጃዎች ደግሞ ቡድኑ በጉጂ ዞን ከሚገኙ 18 ወረዳዎች ውስጥ አራት ወረዳዎች መቆጣጠሩ ተነግሯል። ታጣቂ ቡድኑ በተቆጣጠራቸው አካባቢዎች ግድያ፣ ዘረፋና እገታ እንደሚያደርስ የሚነገር ሲሆን ታጣቂዎቹ እገታ ሲያደርሱ የሚጠይቁት ገንዘብ የቤተሰቡን አቅም አጥንተው መሆኑን ነዋሪዎች ገልጸዋል። የኦሮሞ ነጻነት ሰራዊት ለረዥም ዓመታት መቀመጫውን በኤርትራ አድርጎ የትጥቅ ትግል ሲያደርግ የቆየውና ከለውጡ በኋላ በሰላማዊ የፖለቲካ መድረክ ለመንቀሳቀስ ወደ ኢትዮጵያ ከተመለሰው ኦነግ የተገነጠለ ታጣቂ ቡድን ነው። ህወሓትን ከወንጀል ተጠያቂነት ነጻ ማድረግ ግጭቱን በሰላም ለመፍታት እንደማያስችል አቶ ሬድዋን ሁሴን ገለጹ። መንግስት በአሸባሪነት የፈረጀው ህወሓትን ከወንጀል ተጠያቂነት ነጻ ማድረግ ግጭቱን በሰላም ለመፍታት እንደማያስችል የውጭ ጉዳይ ሚኒስትር ዴኤታ አቶ ሬድዋን ሁሴን ገልጸዋል። አምባሳደር ሬድዋን ሁሴን ይህን የገለጹት በኖርዌይ ምክትል የውጭ ጉዳይ ሚኒስትር ዶክተር ሄንሪክ ቱን የተመራውን ልዑክ ባነጋገሩበት ወቅት መሆኑን የመንግስት መገናኛ ብዙሃን ዘግበዋል። በሁለትዮሽና በኢትዮጵያ ወቅታዊ ሁኔታዎች ዙሪያ በማተኮር በተደረገው ውይይት አምባሳደር ሬድዋን የህወሓትን ተፈጥሯዊ ባህሪና ግጭቱ የተካሄደበትን ተጨባጭ ሁኔታ በመገንዘብ የተደረገ እንቅስቃሴ ቢኖር ኖሮ ግጭቱን በአጭር ጊዜ መቋጨት ይቻል ነበር ማለታቸው ተመላክተዋል። አያይዘውም ዓለም አቀፉ ማህበረሰብ ህወሓት በአገር መከላከያ ሰራዊት ላይ በእብሪት ግፍ መፈጸሙን እያወቀ የሚያሰራጫቸውን የተጠያቂነት ማደናገሪያዎች ሲቀባበል ነበር እንዳሉም ተገልጿል። በአሁኑ ወቅትም ምንም እንኳን በመንግስት በኩል የተለያዩ አዎንታዊ እርምጃዎች እየተወሰዱ ቢሆንም ህወሓት ግን በአፋር በኩል አዲስ ጥቃት በመክፈት የሰብአዊ እርዳታ አቅርቦት እንዲስተጓጎል አድርጓል ብለዋል። አያይዘውም ግጭቱ እንዲቆም ከተፈለገ የቡድኑን ጸብ አጫሪነትና የሚፈጽማቸውን የግፍ ተግባራት በማያወላዳ ሁኔታ መኮንን እንደሚያስፈልግም ገልጸዋል የተባለው። አገራቸው አሜሪካ በኢትዮጵያ ላይ የጣለችውን ማዕቀብ የተቃወሙት ሴናተር ጂም ኢንሆፍ ጡረታ ሊወጡ ነው። ባለፈው ዓመት ሀገራቸው አሜሪካ በኢትዮጵያ ላይ የጣለችውን ማዕቀብ የተቃወሙት የአሜሪካ ሕግ መወሰኛ ምክር ቤት ሪፐብሊካን ሴናተር ጂም ኢንሆፍ ጡረታ ሊወጡ መሆኑ ታውቋል። በጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ወዳጅ የተባሉት የ87 ዓመት ዕድሜ ያላቸው ሴናተር ጂም ኢንሆፍ ባለፈው ዓመት ግንቦት ወር በኢትዮጵያ ጉብኝት ማድረጋቸው ይታወቃል። በወቅቱ ሴናተሩን የተቀበሉት ጠቅላይ ሚኒስትር አብይ አህመድ የኢትዮጵያውያን ወዳጅ የሆኑትን የዩናይትድ ስቴትስ ሴናተር ጂም ኢንሆፍን ወደ ሁለተኛ ቤቶ ኢትዮጵያ እንኳን ደህና መጡ ብለው ነበር። ሴናተር ጂም ኢንሆፍ ባለፈው ዓመት ሀገራቸው አሜሪካ ከትግራይ ጦርነት ጋር በተገናኘ አሁን በስልጣን ላይ ባሉና የቀድሞ የኢትዮጵያና የኤርትራ መንግስታት ባለስልጣናት ላይ የአሜሪካ ቪዛ እንዳያገኙ እቀባ ስትጥል ተቃውሞ ነበር። የአሜሪካ ሕግ መወሰኛ ምክር ቤት ሪፐብሊካን ሴናተር ጂም ኢንሆፍ ጡረታ መውጣታቸውን ይፋ የሚያደርጉት በመጪው ማክሰኞ የካቲት 22 2014 መሆኑን ሲኤንኤንን ጨምሮ የሀገሪቱ መገናኛ ብዙሃን ዘገባ ያመለክታል። በሳውዲ አረቢያ በእስር ላይ የሚገኙ ዜጎችን በአጭር ጊዜ ለመመለስ እየተሰራ ነው ተባለ። በሳውዲ አረቢያ በእስር ላይ የሚገኙ ኢትዮጵያውያን ዜጎችን በአጭር ጊዜ ውስጥ ወደ ሀገራቸው ለመመለስ ከሀገሪቱ መንግስት ጋር በቅርበት እየተሰራ መሆኑን በሳውዲ አረቢያ የኢትዮጵያ ኤምባሲ አስታውቋል። በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሌንጮ ባቲ በተለያዩ ምክንያት በህገወጥ መንገድ ወደ ሳውዲ አረቢያ ገብተው ለእስርና ለእንግልት የተዳረጉ ኢትዮጵያውያንን በአጭር ጊዜ ውስጥ ወደ ሀገራቸው ለመመለስ የኢትዮጵያ መንግስት ከሳውዲ መንግስት ጋር በቅርበት እየሰራ ነው ብለዋል። ከሳውዲ የሚመለሱ ዜጎችን በተመለከተ ከተመለሱ በኋላ ችግር ላይ እንዳይወድቁ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የሚመራ ኮሚቴ ተቋቁሞ ከክልሎች ጋር ወደ ስራ ተገብቷል ብለዋል። በአምባሳደር ሌንጮ የሚመራው በሳውዲ የሚገኘው የኢትዮጵያ ኤምባሲ ሰራተኞቹን ያካተተው ኮሚቴም በጉዳዩ ዙሪያ ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ መሆኑን ገልጸዋል። በአሁኑ ወቅትም ዜጎቻችን ወደ ሀገራቸው እስኪመለሱ ድረስ የሳውዲ መንግስት የዓለም አቀፉን የእስረኞች አያያዝ መብትን በማክበር በእስር ቆይታቸው አስፈላጊው ድጋፍ እንዲደረግላቸው ኤምባሲው በቅርበት እየተከታተለ መሆኑንም ገልጸዋል መባሉን የዘገበው የኢትዮጵያ ፕሬስ ድርጅት ነው። በድርቅ ለተጠቁ 57 ወረዳዎች ዘላቂ መፍትሄ ለማምጣት እየተሰራ መሆኑን የመስኖና ቆላማ አካባቢ ሚኒስቴር አሳወቀ። በመላው አገሪቱ በድርቅ ለተጠቁ 57 ወረዳዎች ዘላቂ መፍትሄ ለማምጣት እየተሰራ መሆኑን በኢፌዴሪ መስኖና ቆላማ አካባቢ ሚኒስቴር የቆላማና አካባቢ ምርምርና ልማት ዘርፍ ሚኒስቴር ዴኤታ ዶክተር እንድሪያስ ጌታ ገልጸዋል። ድርቁ እያስከተለ ያለውን ጉዳት ለመቅረፍ በሶስት ፈርጆች የመፍትሄ እርምጃ እየተወሰደ መሆኑንም ዶክተር እንድሪያስ ተናግረዋል። ሚኒስትር ዴኤታው እርዳታ የተደረገው በሚኒስቴር መስሪያ ቤቱ የቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት ጽሕፈት ቤት በኩል ከዓለም ባንክ፣ ከጂአይዜድ እና መሰል ተቋማት 1.25 ቢሊዮን ብር ድጋፍ ተፈቅዶለት ወደ ስራ መገባቱን ተናግረዋል። ሚኒስቴር መስሪያ ቤቱ ከራሱ ወጪ በማድረግ 7.6 ሚሊዮን ብር ምግብና ምግብ ነክ አቅርቦቶችን በመግዛት በኦሮሚያ ክልል በድርቅ ለተጎዱ ዜጎች ድጋፍ መደረጉን መግለጻቸውን ከመስኖና ቆላማ አካባቢ ሚኒስቴር የተገኘው መረጃ ያመለክታል።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ50 ብር ከ76 ሳንቲም ተገዝቶ በ51 ብር ከ78 ሳንቲም ሲሸጥ ውሏል። አንድ ዩሮ በ56 ብር ከ71 ሲገዛ በ57 ብር ከ85 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ67 ብር ከ07 ሳንቲም ተገዝቶ በ66 ብር ከ37 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 12 ብር ከ50፣ መሸጫው ደግሞ 12 ብር ከ75 ሳንቲም ነበር። የሳውዲ ሪያል 12 ብር ከ24 ሳንቲም ተገዝቶ በ12 ብር ከ49 ሳንቲም ተሽጧል። የኩዌት ዲናር መግዣው 159 ብር ከ86 ሳንቲም፣ መሸጫው ደግሞ 163 ብር ከ05 ሳንቲም መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩን።